አሁን የገጠመንን ችግርና ጦርነት ለማሸነፍ በቂ ምክንያት አለን ሲሉ በመከላከያ ሰራዊት የሰራዊት ግንባታ ስራዎች አስተባባሪ ሌትናንት ጀነራል ባጫ ደበሌ ተናግረዋል። ጀነራሉ ይህን ያሉት የቡልቡላ ምልምል ማሰልጠኛ ማዕከል አንደኛ ዙር መሰረታዊ ወታደሮች የምረቃ ስነ ስርዓት በተካሄደበት ወቅት ላይ ነው። ጦርነቱን ለማሸነፍ መላው ኢትዮጵያ ሕዝብ ከጎናችን ነው ያሉት ሌትናንት ጀነራል ባጫ ደበሌ ሀገርና ሰራዊት የሚመሩ ብቁ አመራሮች ስላሉን ጦርነቱን በድል እንወጣለን ብለዋል። የምረቃ ስነ ስርዓቱን እየተከታተለ የሚገኘው ሪፖርተራችን ሀብታሙ ድረስ ደግሞ በስፍራው ነው የሚገኘው። ተጨማሪ መረጃዎችን ሊሰጠን በቀጥታ ስልክ መስመራችን ላይ ገብቷል። ሀብታሙ እንደምን ዋል?
እንደምን ዋልክ ጌታቸው።
ይመስገናለን። የምረቃ ስነ ስርዓቱ ምን ይመስል ነበረ? በስነ ስርዓቱ ላይ የተላለፉ መልእክቶችን አካተህ መረጃውን ብታቀብለን።
ጌታቸው፣ ቀደም ሲል እንደጠቀስከው አንተም እንግዲህ የቡልቡላ ወታደራዊ ማሰልጠኛ ማዕከል ስልጠናቸውን ሲከታተሉ የቆዩ ተመራቂዎችን ነው፣ ወታደራዊ ሰልጣኞችን ነው ዛሬ ያስመረቀው። በምረቃ ስነ ስርዓቱ ላይም ቀደም ሲል እንደተጠቀሰው የኢፌዴሪ መከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ፣ የኢዜማ መሪ ፕሮፌሰር ብርሃኑ ነጋ እንዲሁም የፓርቲ ሊቀመንበር የሺዋስ አሰፋ ጭምር በተገኙበት ነው ይህም የምረቃ ስነ ስርዓት በቡልቡላ ወታደራዊ ማሰልጠኛ ካምፕ የተካሄደው ማለት ነው። በርካታ ኢትዮጵያ በተለያዩ ጊዜያት በርካታ ጦርነት ማካሄዷን የገለጹት ሌተናል ጀነራል ባጫ ደበሌ የአሁኑን ልዩ የሚያደርገው ግን በራሷ ሀብትና ንብረት ሰልጥነው መልሰው ሀገሪቱን የወጉ አካላት ጋር፣ አሸባሪ ቡድኖች ጋር የሚደረግ ጦርነት በመሆኑ ይህን ልዩ ያደርገዋል ብለዋል። አስተማማኝ ደጀንና ሀገርና ሰራዊቱን መምራት የሚችል ብቃት ያለው አመራር ያለ በመሆኑም የተጀመረውን ጦርነት እናሸንፋለን ሲሉ መልእክታቸውን አስተላልፈዋል። ሌተናል ጀነራል ባጫ ደበሌ። የምረቃ ስነ ስርዓቱ እንግዲህ ቀደም ሲል እንደጠቀስኩት የተለያዩ የህብረተሰብ ክፍሎችም ተገኝተዋል። ቀደም ሲል የገለጽኩልህ ፕሮፌሰር ብርሃኑ ነጋም በምረቃ ስነ ስርዓቱ ላይ በመገኘት መልእክት አስተላልፈዋል። ፕሮፌሰር ብርሃኑ ምንድን ነው ያሉት? ኢትዮጵያ ከውስጥና ከውጭ ችግሮች ሲገጥሟት ይህ የመጀመሪያ አይደለም፣ ህዝቡ ግን አንድ ላይ በመቆም ከችግር ለመውጣት ተችሏል ብለዋል። አሸባሪ ቡድኑ ከበፊትም የሀገሪቱን ማዕከላዊነት ከተቆጣጠረበት ጊዜ ጀምሮ እኩይ ስራዎችን ሲሰራ መቆየቱን አንስተዋል። በዚህም የሰሜን ዕዝ ላይ የፈጸመው ድርጊትም የዚህ የክፋትና የእኩይ ተግባሩ አንዱ ማሳያ ነው ሲሉ ተናግረዋል። አሁን ሀገሪቷ የተደቀነባትን አደጋም ለመመከት ሁሉም ኢትዮጵያውያን በአንድነት ሊቆሙ ይገባል ሲሉ የኢዜማው ሊቀመንበር የኢዜማ መሪ ፕሮፌሰር ብርሃኑ ነጋ መልእክታቸውን አስተላልፈዋል። ጌታቸው፣ ሌሎች እንግዶችም ተገኝተው የተለያዩ መልእክቶችን አስተላልፈዋል። በምሽት የዜና እወጃችን ሰፋ ያለ ምልከታ ይኖረናል። ጌታቸው፣ ለአሁኑ እዚህ ላይ ይብቃን።
ባልደረባዬ ሀብታሙ ድረስ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን።